አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ተመልካቾቻችን እንደምን ሰንብታችኋል? የዜና ቱርክ ነው። የሙስሊሙን ዓለም ወቅታዊ ፖለቲካዊ ሁኔታ በተለይም የቱርክን በስፋት የምንዳስስበት የዩቲዩብ ቻናላችን ነው። ኢንሻአላህ subscribe በማድረግ ቤተሰብ ይሁኑ። ኢንሻአላህ በተለያየ ጊዜ አዳዲስ መረጃዎችን ለእናንተ እናደርሳለን። አዲስ የወጣ ዘገባ አለ። ሳውዲ አረቢያ ለፓኪስታን የኤርቱግሩልን ታሪካዊ ፊልም ማስተላለፏ እንድታቆም መጠየቋ ተገልጿል። ለምን ይህን ጥያቄ ልጠይቅ ቻለች የሚለውን በስፋት እናያለን። እንደምታውቁ ታሪካዊ የኤርቱግሩል ፊልም በፓኪስታን እጅግ ግዙፍ ታዳሚ ማግኘቱን ተከትሎ ያው በሁኔታው ሳውዲ ተደናግጣለች። ለፓኪስታን ፊልሙን ማሰራጨቷን እንድታቋርጥ መጠየቋን ፎሬን ፖሊሲ እና አረቢክ ፖስት ይዘውት የወጡት መረጃ የሚያመለክት ነው። ሳውዲ አረቢያ ለበርካታ ዓመታት ራሷን እንደ ሙስሊሞች መሪ አድርጋ ስትቆጥር የነበረች ቢሆንም በተለይም ከቅርብ ዓመታት ወዲህ ሰፊ ተቀባይነቷን ከማጣትም አልፋ በበርካታ ሙስሊሞች እየተጠላች መሆኗ ይታወቃል። ለዚህ ዳረጋት ደግሞ በዋናነት ከሙስሊም ታሪካዊ ጠላቶች ጋር ጥምረት በመፍጠር በሙስሊሞች ላይ ከፍተኛ በደልና ግፍ መፈጸሟ ነው። ከዚህም አልፋ እስላማዊ እንቅስቃሴዎች ባበቡበት ቦታ ሁሉ ከአጋሯ ኢማራት ጋር በማበር በማዳፈን ቀዳሚው ሀገር ሆናለች። ግብጽ ላይ መሐመድ ሙርሲን በመፈንቅለ መንግስት የገለበጡት እነዚህ ሀገራት ቱርክም ላይ ኤርዶዋንን ለመገልበጥ አስበው መክሸፉ ይታወቃል። ከዚያ ክስተት በኋላ ቱርክና ሳውዲ ወደ ጠላትነት ተሸጋግረዋል። በተለይ ደግሞ ለበርካታ ዓመታት ከእስልምና ርቃ የነበረችው ቱርክ የተጫነባትን የኩፍር አቧራ አራግፋ የሙስሊሙ ዓለም ድምፅና ጠበቃ በመሆን መከሰቷን ተከትሎ ከነ ሳውዲ አረቢያ ጥርስ እንዲነከስባት አድርጓል። ኢስላም ጠልነትን ለመታገል የራሷንም እስላማዊ ወርቃማ ታሪኮቿን ለመላው ዓለም ለማሳየት ግዙፍ ገንዘብ በጅታ ቱርክ በሰፊው እየተንቀሳቀሰች ነው። ከእነዚህም መካከል በሚዲያው ዘርፍ ጠንካራ የሆኑት ሚዲያዎቿ እነ TRT ወርልድ፣ አናዶል ኤጀንሲ፣ ኤ ኒውስ፣ ሁርየት ዴሊ ኒውስ ወዘተ ስለ እስላምና ሙስሊሞች፣ ስለ አስደናቂው የእስላም ታሪክና የአሁኑ የሳይንስ እድገት መሰረት ስለሆኑት ሙስሊሞች የሳይንስ ልሂቃን ሰፊ ሽፋን ሰጥታ እየሰራች ትገኛለች። ከሁሉ በላይ ግን በፊልሙ ዘርፍ የቱርክን የእስላም አበርክቶ እና የሙስሊሞችን የምንጊዜውም ታላቁ የኦቶማን ቱርክ የሙስሊሞች ኺላፋ አመሰራረት የሚተርኩት እንዲሁም የእስላምን በጎ መልክ ለዓለም የሚያሳዩት እንደነ ኤርቱግሩል ትንሳኤ ወይም ዲሪሊሽ ኤርቱግሩል የሚባለው፣ የኦስማን ምስረታ ወይም ኩሩሉሽ ኡስማን፣ በሀያት አብዱልሐሚድ የተሰኙ ፊልሞች የሙስሊሞችን ብቻ ሳይሆን የበርካታ ቢሊዮኖች አድናቆትና ቅቡልነትን ማግኘት ችለዋል። በተለይ የኤርቱግሩል ፊልም ዓለምን አነቃቅቷል ቢባል ማጋነን አይሆንም። በዚህም የተደናገጡት የአረብ ነገስታት በሀገራቸው እንዳይታይ መከልከላቸው የምናስታውሰው ነው። የአረብ ነገስታት የቤተ መንግስት ዑለሞቻቸውን አዘው ፊልሙ ሀራም መሆኑን ፈትዋ እንዲሰጡ ማስደረጋቸውም በቅርብ ጊዜ የምናስታውሰው ነው። የመንግስት ዑለሞችም የኤርቱግሩልን ፊልም መመልከት በእስልምና የማይፈቀድ ወይም ሀራም ነው ብለው ፈትዋ ሰጥተዋል። ለሀራምነቱ ምንድነው ምክንያቱም ተብለው ሲጠየቁም ይህ ፊልም ኤርዶጋን የፖለቲካ ፍላጎቱን የሚያራምድበት እንዲሁም የኦቶማን ኺላፋንም ዳግም ለመመለስ የሚያደርገው እንቅስቃሴ ነው ብለዋል። ስንት ወሲባዊ ይዘት ያላቸው ፊልሞች እንደነ ሆሊውድና ቦሊውድ ከእስልምና አስተምሮ ፈጽሞ ያፈነገጡ እንዲሁም በእስላም ጥላቻ የተሞሉ ሙሰልሰሎች ኤምቢሲን በመሳሰሉ የአረብ ቻናሎች በአረብ ሀገራት በስፋት እየታዩ ባሉበት የመንግስት ዑለሞች አንድም ፈትዋና ክልከላ ሳያስተላልፉ የእስላምን በጎ ገጽታ ለዓለም ያሳየውን የኤርቱግሩልን ፊልም ሀራም ነው ወይም እርኩስ ነው ማለታቸው በእርግጥ አሳፋሪም ዘግናኝም ነው። እነ ሳውዲ በሀገራቸው ይከልክሉ ይሆን? መቼስ አንዲትን ሀገር የህዝቦቿን ፍላጎት ጨፍልቆ ሀገሪቷን የግሉ ፍላጎት ያደረገ አገዛዝ ለሚገዛቸው ህዝቦቹ እርሱ የፈለገውን ቢመርጥላቸው ያልፈለገውን ቢከለክላቸው አይገርም ይሆናል። ግና የነዳጅ ረብጣ ዶላር አለኝ ብሎ በዚያ ገንዘብ የሌላን ሀገር ህዝብ ፍላጎት ለመጨፍለቅ መሞከር በጣም የሚያሳፍር የነ ሳውዲ መገለጫ ነው። የአረብ ነገስታትን ቱርክ እያቃዠቻቸው ነው። በፖለቲካው የምናውቀው ነው። የኤርቱግሩል ፊልምን ሰርታ ዓለምን ስታስገርም እነርሱ የዚህን አጸፋ ኢማራትና ሳውዲ በጋራ በመሆን የ40 ሚሊዮን ዶላር ፊልም ሰርተው አውጥተዋል። ፊልሙም Kingdoms of Fire ወይም በአረብኛው መማሊኩ ናር ይሰኛል። የእሳት kingdom ኦች እንደማለት ነው። ይህ ፊልም የአረብ ነገስታት በኦስማንያ ወይም በኦቶማን ቱርክ ላይ ያደረጉትን ጦርነትና በመጨረሻም ከኪላፋው ነፃ ወጥተው እንዴት የራሳቸውን መንግስታት እንደመሰረቱ የሚያሳይ ነበር። ይህንን ፊልም የገንዘብ አቅማቸውን ተጠቅሞ በተለያዩ ሀገራት ላይ ለመጫንም ብዙ ጥረው ነበር። ግና ፊልሙ የረባ ተመልካች ሳያገኝ በብዙዎችም ሳይታወቅ ልፋታቸው መና ቀርቷል። ይህ የነ ሳውዲ ድርጊት በእርግጥ ቅቡልነታቸውን የበለጠ ከማሳጣት የዘለለ ትርፍ ያስገኘላቸው አይመስልም። እነርሱ በቴሌቪዥን ቻናሎቻቸው የኦርቶጎል ፊልም እንዳይታይ ቢከለክሉም በዩቲዩብ እና ኔትፍሊክስ ይህንን ፊልም አብዛኞች አረቦች አይተውታል። ይህ ፊልም በዓለም ላይ ቢሊዮኖች የተመለከቱ ሲሆን የቱርክ ፊልም በዓለም ላይ ባለው ስርጭት በአሜሪካ ብቻ በመበለጥ ሁለተኛ ደረጃ ላይ ይገኛል። የቱርክ ቋንቋም ፈረንሳይኛን፣ ስፓኒሽ እና የቻይናን መንደሪን ቋንቋን በመብለጥ ከዓለም ኤክስፖርት በመደረግ ቀዳሚ ቋንቋ ለመሆን ችሏል። በተለይ ፓኪስታኖች፣ የህንድ ሙስሊሞችና ካሽሚሮች ኦርቶጎልን ከፊልምም በላይ ነው የሚያዩት ቢባል ፈጽሞ ማጋነን አይሆንም። ባንግላዴሽ፣ ፓኪስታን፣ ህንድ ፊልም የመዝናኛ ብቻ ሳይሆን የፖለቲካና ሃይማኖታዊ ርዕዮት ነጸብራቅ ነው። የሳውዲና የፓኪስታን ግንኙነት በጣም እየሻከረ ሲሆን ሳውዲም ከፓኪስታን ጋር የፈጸመቻቸው ስምምነቶች እየሰረዘች ትገኛለች። በተለይ በፓኪስታናውያን ዘንድ ሳውዲ እየተተወች ነው። ምክንያቱም ሳውዲ ከፓኪስታን ፍላጎት ይልቅ የህንድን ፍላጎት በአብዛኛው የምተገብር ናት። እንደሚታወቀው ፓኪስታንና ህንድ በካሽሚር ብዙ ጊዜ እንደሚጣሉ እናውቃለን። በካሽሚር ግዛት ይገባኛል ጥያቄ ያቀርባሉ። ነገር ግን ሳውዲ ለፓኪስታኖች ተገቢውን ትኩረት እንዳልሰጠች፣ እንዲሁም በቅርቡ ቢን ሰልማን ህንድን መጎብኘቱን ተከትሎ ፓኪስታኖች በጣም ተቆጥተዋል። ያም ይመስላል ፓኪስታኖች በቅርቡ ከቱርክ ጋር ያላቸው ግንኙነት በጣም እየጠነከረ፣ ከሳውዲ ጋር ያላቸው ግንኙነት ደግሞ በጣም እየሻከረ መጥቷል። በስተመጨረሻም የአረብ ሀገራት መንግስታትን በተለይ ሳውዲና ኤምሬት ለዱንያ ጥቅማ ጥቅም ሳይሆን ለአኼራ ጥቅም ለዲናቸው የሚሰሩ እንዲሆን እንመኛለን። ብዙ የሳውዲ ወይም ኤምሬት ስንል በውስጣቸው የሚኖሩት ዜጎችን አቋም አይደለም የሚገልጹት። ያው ፈላጭ ቆራጮቹ እነሱ በመሆናቸው ያው ነገሮች እየተፈጸሙ ያሉት ያው ሀገራቱን በድፍኑ እንጠራለን እንጂ በውስጣቻቸው የሚኖሩትን ዜጎች ሙሉ አቋም አይደለም የሚገልጸው። ቻናላችንን subscribe አድርጉ። በተለያየ ጊዜ የሙስሊም ሀገራትን ወቅታዊ ፖለቲካዊ መረጃዎችን በቅርበት ታገኛላችሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።